ከኢቲቪ ዜና 57 ጋር ሮዛ መኮንን አብሬያችሁ ቆያለሁ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ላለፉት 2 ቀናት ሲያካሂድ የነበረውን ስብሰባ አጠናቀቀ። ኮሚቴው በወሳኝ ሀገራዊና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ አስቀምጧል። መረጃውን ያገኘነው ከብልጽግና ፓርቲ ዋና ጽሕፈት ቤት ነው። አምባሳደሮች የተሰጣቸውን ብሔራዊ ተልዕኮ የሚመጥን ስራ አሟልተው መስራት እንዳለባቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። ሚኒስትሩ ይህን ያሉት በቅርብ ለተሾሙ አምባሳደሮች እየተሰጠ ባለው ስልጠና ላይ ነው። ምክትል ጠቅላይ ሚኒስትሩ ኢትዮጵያን ወክለው በተለያዩ ሀገራት የሚሰማሩ አምባሳደሮች ተለዋዋጭ ሆነው የዓለምን ፍላጎት ከግምት ባስገባ መልኩ በቂ ዝግጅት አድርገው ተልዕኳቸውን በአግባቡ መወጣት እንዳለባቸው ተናግረዋል። የሚሄዱበትን አካባቢም በደንብ በማወቅና በመቃኘት ለሀገሪቱ ብሔራዊ ጥቅም መከበር በተለየ ትኩረት መስራት እንዳለባቸውም አሳስበዋል። ባለፈው አንድ ዓመት የኢትዮጵያን ሉዓላዊ ክብር የተዳፈሩ የዲፕሎማሲ ጫናዎች እንደነበሩ ያስታወሱት ሚኒስትሩ ያልተገቡ ጫናዎችን ሁሉ በሕዝብና ዲያስፖራው ጠንካራ ድጋፍ፣ በጸጥታ ኃይሎች ተጋድሎና በመንግስት ጠንካራ አቋም ተሻግረናቸዋል ብለዋል። በቀጣይም የሚገጥሙንን ፈተናዎች የሀገራት ተለዋዋጭ ፍላጎትን እያስተዋልን ጠንካራ ስራ በመስራት ልንወጣው ይገባል ብለዋል። በቅርቡ ሹመት ለተሰጣቸው አምባሳደሮች እየተሰጠ ያለው ስልጠና በነገው ዕለትም የሚቀጥል ይሆናል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ነው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከኢትዮጵያ አልፎ ለቀጠናው ምጣኔ ሀብታዊ እድገት ጉልህ ሚና እንደሚኖረው የኬንያ ምሁራን ተናገሩ። የመጀመሪያው ምዕራፍ ኃይል ማመንጨትን አስመልክቶም በኬንያ ብሔራዊ ቴሌቪዥን ጣቢያ ላይ ውይይት ያደረጉት የዘርፉ ምሁራን ኢትዮጵያ በአባይ ወንዝ ላይ ያላትን ተጠቃሚነት ለማስጠበቅ የሄደችበትን ርቀት አድንቀዋል። የተፋሰሱ ሀገራትን በጋራ ተጠቃሚነት ላይ ማተኮር እንዳለባቸው አንስተዋል። ምስክር ስናፍቅ ዝርዝሩን ይዞታል።
Ethiopia's multi-billion dollar hydropower plant.
የአዲስ አበባ ስኬት በናይሮቢ አንደበት። የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጨት ጅማሬን ምክንያት በማድረግ ከኬንያ ብሔራዊ ቴሌቪዥን ጣቢያ ጋር ቆይታ የነበራቸው ኬንያውያን ምሁራን ግድቡ ለኢትዮጵያውያን ይዞት ከመጣው በረከት ባለፈ የቀጠናውን ሀገራት ተጠቃሚ የሚያደርግ ነው ይላሉ።
If in northern Kenya we can get the electricity flowing from the dam,
ሰሜናዊ ኬንያ ከግድቡ የኤሌክትሪክ ኃይል የሚገኝ ከሆነ የምናወጣው ነገር ቢኖር አሁን ለኤሌክትሪክ አገልግሎት የምንከፍለውን ያክል ነው። ሁሉም ሰሜናዊ ኬንያ ኃይል ያገኛል ማለት ነው። ይህ ግድብ ሙሉ ኃይል መስጠት ሲጀምር 60 ሚሊዮን ኢትዮጵያውያን ናቸው ከጨለማ የሚወጡት። በቀጠናችን በጣም ከሚያስፈልጉን ሁለት ወሳኝ ግንባታዎች አንዱ በዴሞክራቲክ ኮንጎ እየተገነባ የሚገኘው የኢንገር ግድብ ሲሆን ሁለተኛው ደግሞ ይህ ግድብ ነው። በአህጉራችን የሚገኝ ማንኛውም አምራች ኢንዱስትሪ ያለ ርካሽ ኃይል አቅርቦት አይታሰብም። አሁን እየገጠመን ያለው ችግር እኮ የኃይል እጥረት ነው።
የግድቡ እውን መሆን በቀጠናዊ ትስስር ውስጥ የሚኖረው ስፍራ ትልቅ ነው የሚሉት ምሁራኑ በአፍሪካ ሀገራት የንግድ ልውውጥ ውስጥ ትልቅ ፈተና የሆነው የኃይል አቅርቦትና የመሰረተ ልማት ግንባታ ችግርን ለመፍታት ወሳኝ መሆኑንም ያመለክታሉ።
20% of Europeans trade with each other. Over 50% of Asians trade with each other.
የአውሮፓውያን የእርስ በርስ የንግድ ልውውጥ 70% ነው። የእስያ ሀገራት ከ50% በላይ ነው። የአፍሪካ ሀገራት የእርስ በርስ ንግድ ልውውጥ ግን 14% ብቻ ነው። ምክንያቱም የኃይል አቅርቦት የለንም፣ የመሰረተ ልማት ግንባታም የለንም። ትክክለኛ አምራች እንድንሆንና የሕዝቦቻችንን ሕይወት እንድንለውጥ የሚያስችሉ ነገሮች የሉንም። ስለዚህ እኔ የታላቁን የኢትዮጵያ ህዳሴ ግድብ በመልካም ነው የማየው። ለአህጉሪቱ እንደ ወሳኝ መሰረተ ልማት ነው የምመለከተው። ግድቡ ለኢትዮጵያ ብቻ ሳይሆን ኬንያን፣ ጎረቤት ሀገራትንና ራሷን ሱዳንንም የሚጠቅም ነው።
ኢትዮጵያ የአባይ ወንዝ ባለቤት ሆና ሳለች በወንዙ ካለመጠቀሟም በላይ በግብፅና ሱዳን የተያዘው ውሃን በብቸኝነት የመጠቀም አቋም ያልተገባና የተፋሰሱ ሀገራት በዚህ ላይ ስራ መስራት እንደሚገባቸው አመላካች ነው ባይም ናቸው።
The government of Egypt and the government of Sudan that it's very important that there's a joint cooperation.
ለግብፅና ሱዳን መንግስታት የምነግራቸው አንድ ነገር ቢኖር የጋራ ትብብር እንደሚያስፈልግ ነው። አዲስ ስምምነት ያስፈልጋል። ከቅኝ ገዢዎች አንስቶ ታሪካዊ የሚሉት ስምምነት እንዳላቸው አውቃለሁ። ነገር ግን አሁን ግብፅ፣ ሱዳንና ሁሉም የተፋሰሱ ሀገራት ዩጋንዳና ኬንያን ጨምሮ ማለት ነው ለአዲስ ስምምነት መዘጋጀት አለባቸው። እንደሚታወቀው የኬንያው ቪክቶሪያ ሐይቅ ለአባይ ወንዝ አስተዋጽኦ አለው። ስለዚህ የእነዚህ ሀገራት ስብሰባ ያስፈልጋል። ውሃ በአፍሪካ ቀጣዩ የግጭት መንስኤ አለመሆኑን ማረጋገጥም ያስፈልጋል።
First of all, let's identify the fact that there are 10 riparian states to the Nile.
Kenya being one of them.
በመጀመሪያ እውነታውን ስንመለከት ኬንያን ጨምሮ 10 የናይል ተፋሰስ ሀገራት አሉ። ኬንያ ከእነዚህ መካከል አንደኛዋ ናት። ውሃ እየተዳደረበት ያለው ስምምነት በ1939 የተፈረመ ነው። የትኛውም ሀገር ይህንን ስምምነት መቃወም በማይችልበት ሁኔታ ውስጥ ሆኖም የተፈረመ ነው። ለአንድ ወገን ያደላ ነው።
Later on, I mean, we in Kenya might want also to have a dam because
ወደፊት ምናልባትም ኬንያ ግድብ መገንባት ትፈልግ ይሆናል፣ ምክንያቱም የውሃ እጥረት ስላለብን። ነገር ግን ይህ ርዕስ ተመልሶ ሊመጣ ይችላል። ስለዚህ የተፋሰሱ ሀገራት ይህንን ነገር ሊያዩት ይገባል። የተፋሰሱ ሀገራት በተጠና መልኩ ተጠቃሚ መሆን አለባቸው። ኬንያውያን ምሁራኑ በታላቁ የኢትዮጵያ ህዳሴ ግድብ በናይል ወንዝ ላይ ያለውንም ትርክት የሚለውጥ ስለመሆኑ ያነሳሉ።
A game changer, pretty much, because economically the kind of value the dam is going to add to Ethiopia is enormous.
ይህ ግድብ ጨዋታ ቀያሪ ነው። ምክንያቱም በኢኮኖሚው ረገድ ለኢትዮጵያ የሚያስገኘው ጠቀሜታ አስገራሚ ነው። የግብፅ ስጋት እኔ አይገባኝም። በታሪክ እነርሱ ራሳቸውን ከናይል ወንዝ ጋር ያስተሳስራሉ። እንደሚሉትም ከሆነ ግብፅ የናይል ናት፣ ናይልም የግብፅ። ነገር ግን እዚህ ላይ የውሃ መነሻውን ያልተጠቀመችበት ሀገር ስትጨመር ምንድን ነው የሚሆነው? እኔ እንደማስበው ካይሮና አዲስ አበባ በተለይ በውሃ አሞላሉ በሚወስደው ጊዜ ዙሪያ ያላቸውን አለመግባባት ለመፍታት መነጋገር አለባቸው።
በኬንያ ብሔራዊ ቴሌቪዥን ጣቢያ ቆይታ የነበራቸው ምሁራኑ የአፍሪካውያንን ሕይወት ለመለወጥ በሚደረገው ጥረት ውስጥ እንዲህ ያለው ግዙፍ ፕሮጀክት ያለውን ሚና አጽንኦት ሰጥተውበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኃይል ማመንጨት ጅማሬ መርሃ ግብር ላይ እንዲሁም ከቀናት በፊት በሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ግድቡ በጋራ ተጠቃሚነት ላይ ተመስርቶ ከአፍሪካ እስከ አውሮፓ የማስተሳሰር ዓላማ እንዳለው አንስተዋል።
ከዚህ ጉዳይ ጋር በተያያዘ በአዲስ አበባ ዩኒቨርሲቲ የውሃ ምህንድስና ምሁርና የህዳሴ ግድብ ተደራዳሪዎች አባል ፕሮፌሰር ይልማ ስለሺ የህዳሴ ግድብ ብርሃን ማመንጨት መቻሉ ኢትዮጵያኖች የጀመሩትን የቤት ስራ መጨረስ እንደሚችሉ ያሳዩበት ነው ብለዋል።
የህዳሴ ግድብ የኢትዮጵያኖች የብዙ ትውልድ በአባይ ላይ እግዚአብሔር የሰጠንን የተፈጥሮ ሀብት ለመጠቀም ስንመኝ ስንጓጓ የነበረውን ከ11 ዓመት የጽኑ ትግል በኋላ የመጨረሻ ላይ ያገኘነው ብርሃን ነው። ይሄ አንደኛው በብርሃንነቱ ብቻ በሚያመጣው ኢኮኖሚ ጥቅም ተያያዥነቱ እንዳለ ሆኖ የጀመርነውን ግን ፕሮጀክት ኢትዮጵያኖች ያለማወላወል በብዙ ፈተናዎች ውስጥ አልፈን የመጨረስ ብቃታችንን ያሳየ ነው እና እጅግ አስደሳች ነው።
ፕሮፌሰሩ ግድቡ የቀጠናውን የፖለቲካ ይዘት በማስተካከል ረገድ ለኢትዮጵያ አዎንታዊ ፋይዳ ያስገኛልም ብለዋል።
የኬንያ በመናገራቸው ደስ ይላል። ደስታችን ተጋርተዋል። ፖለቲከኞቹ ግን አላረጉትም። ምን ያህል የግብፅ ተጽዕኖ በናይል issue ላይ ሲመጣ የሚያሳይ ነው። ያለንበት ትግል የዋዛ እንዳልሆነ በእውነት አመላካች ነው።
እና ችግሩ ያለው ፖለቲከኞቹ ላይ ነው።
In a sense የፖለቲካ ጉዳይ ነው፣ ግን የጥቅምም ነው። ጥቅም እኔ ብቻ ለያዝ፣ እኔ ብቻ አባይ ልጠቀምበት፣ ውሃ ሁሉ የኔ ነው የሚል ኢፍትሐዊ የሆነ አቋማቸው ነው ለዚህ ሁሉ የዳረገን እና በጣም ተደስቻለሁ ምሁራኖቹ ድጋፋቸውን በዚህ በመግለጣቸው እና ትክክል ነው የተናገሩት ነገር ደግመን ደጋግመን ሁሌ ስንናገረው የነበረው የህዳሴ ግድብ reservoir ውስጥ ሐይቅ ውስጥ የገባለትን ውሃ ኤሌክትሪክ አመንጭቶ ይልካል እና ይሄ very important ነው። እንግዲህ የታችኞቹ ሀገር በዚህ ሂደት ውስጥ የሚጎዱበት ምንም ምክንያት የለም።
ኢትዮጵያ በህዳሴው ግድብ ከግብፅና ሱዳን ጋር ያላትን ልዩነት በውይይት ብቻ የመፍታት ፍላጎት እንዳላት የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ መግለጫ በሰጡበት ወቅት እንደተናገሩት ኢትዮጵያ በግድቡ ዙሪያ ከሀገራቱ ጋር መወያየትን ትመርጣለች ብለዋል። ኢትዮጵያ የህዳሴውን ግድብ የግንባታ ሂደት እያቆመች ውይይት እንድታደርግ የሚያስገድዳት ስምምነት አልፈረመችም ያሉት ቃል አቀባዩ የግድቡ ግንባታ ከቀጠለ ደግሞ ኃይል ማመንጨቱ አይቀሬ ነው ብለዋል። ኢትዮጵያ ከታችኛው የተፋሰሱ ሀገራት ጋር ውይይት ለማድረግ ያላትን ፍላጎት ግብፅና ሱዳንም ሊረዱት ይገባል ብለዋል።
እንዲቆም ኢትዮጵያ አንድም ከማንም ወገን ጋር የተፈራረመችው ነገር የለም። ግንባታው ቀጠለ ማለት ደግሞ አንድ ጊዜ የማመንጨት ሂደት ላይ ይደርሳል ማለት ነው። ማመንጨት ሂደት ላይ ከደረሰ logically ያመነጫል ማለት ነው። ያ ነው የሆነው። ኢትዮጵያ ግድቡን ግንባታ እንድታቆም፣ ከዛ በኋላ ግንባታው ካለቀ በኋላ ማመንጨቱ እንዲቆም የሚል አይነት ስምምነት የለም። 2015 የሶስትዮሽ ስምምነትም ካርቱም ላይ ተፈረመው ይሄን አይልም። ስለዚህ ምንም አይነት ይህንን ግድቡን የማመንጨቱን እንትን የሚቃወም ነገር የለም። ሌሎች ነገሮች ናቸው ያሉት። ሶስትዮሽ ድርድር ላይ ቴክኒካዊ የሆኑ ህጋዊ የሆኑ ሌሎች ጉዳዮች አሉ። እነዛ ጉዳዮች አንዳንዶቹ እየጠበቡ በውይይቱ መፍትሄ እያገኙ የሄዱበት ሁኔታ ነው የነበረው።
ታላቁ የኢትዮጵያ ህዳሴ ግድብ ለግብጽና ሱዳን ዘርፈ ብዙ ጥቅም እንደሚያስገኝላቸውም አምባሳደር ዲና አንስተዋል።
የሚያዘው ውሃ እንደውም ግድቡን ተርባይኑን መጥቶ እንዳለ ወደ ታች ይሄዳል ነው። Expert ኦቹ በዚህ ጉዳይ ላይ እውቀት ያላቸው ሰዎች እንደው የሚሉት ጠቀሜታ አለው ለታችኞቹ ተፋሰሱ ሀገሮች የሚል ነው። ቀደም ሲል ግድቡ ከመሰራቱ በፊት በትነት ይባክን የነበረውን ውሃ በግድቡ ውስጥ ተይዞ በቂ ውሃ፣ አስተማማኝ የሆነ የውሃ መጠን በየጊዜው ወደ ታች ይፈሳል። አንድ ሁለት፣ ለሱዳን ደግሞ የተለየ ጠቀሜታ አለው። ሶስት፣ ይሄ ከግድብ ከ hydro የሚመነጨው energy ጤናማ ነው፣ ከካርቦኑ የተለየ ነው። የካርቦን ችግር አለው። ይሄ ከ hydro የሚመነጨው ጤናማ ነው። በርካሽ ግብጾችም ሱዳኖችም ከዚህ ተጠቃሚ ሊሆኑ ይችላሉ። ልክ ለጅቡቲ አሁን እንደምልከው አይነት ማለት ነው።
በሌላ በኩል ያለፈው ሳምንት በፖለቲካ፣ በኢኮኖሚና በዜጋ ተኮር ዲፕሎማሲ ስኬታማ ተግባራት የተከናወኑበት እንደነበረ ቃል አቀባዩ ተናግሯል። እንደ ሪፖርተራችን ማህሌት ታደለ ዘገባ በተለይም ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የብራሰልሱ የአፍሪካና የአውሮፓ ህብረት የመሪዎች ጉባኤ እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን የተሳተፉበት ስምንተኛው የሙኒክ የደህንነት ጉባኤ የኢትዮጵያ አቋምና ፍላጎት የቀረበባቸው እንደነበሩም አብራርተዋል። ለታላቁ የኢትዮጵያ ህዳሴ ግድብ የ2 ሚሊዮን ብር ስጦታ ተበረከተ። ስጦታውን የባሞስ ኢንተርቴይንመንት ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ የኔ ብልህ ባንታየውና ወይዘሮ ቦጋለች ከበደ እያንዳንዳቸው የ1 ሚሊዮን ብር ስጦታ አበርክተዋል። ለግድቡ 1 ሚሊዮን ብር ስጦታ ያበረከቱት ወይዘሮ ቦጋለች የግድቡ ኃይል ማመንጨት የመጀመሪያው ምዕራፍ ላይ በመድረሳችን ደስተኛ ነኝ፣ ይህንን በማስመልከት ስጦታ አበርክቻለሁ ብለዋል። የባሞስ ኢንተርቴይንመንት ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ የኔ ብልህ ባንታየው በበኩላቸው ግድቡ በእኛው አቅም እየተገነባ በመሆኑ ቀሪ ስራዎችን ለማጠናቀቅ እንዲያስችል ድጋፍ ማድረጋቸውን ተናግረዋል። እንደ ሪፖርተራችን አሚር ጌቱ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ዲሬክተር ዶክተር አረጋዊ በርሄ በበኩላቸው ለጋሾቹ ላደረጉት ድጋፍ ምስጋና አቅርበው ይህ መልካም ተግባር ለሌሎች ዜጎችም አርአያ መሆኑን ገልጸዋል።
በዛሬው ዕለት አስተዋጽኦ ያደረጋችሁ እህታችንና ወንድማችን ከልብ እያመሰገን፣ ሌላው ኢትዮጵያዊ፣ ሌላው ዜጋ አሻራውን ያላኖረ በዚህ የትውልድ ምዕራፍ አዲስ ምዕራፍ ከፋች አሻራውን እንዲያደርግ የነዚህ ወንድማችንና እህታችን ፈለግ እየተከተለ የሚችለውን አስተዋጽኦ እንዲያደርግ በዚህ አጋጣሚ በዚህ የደስታ ቀን ጥሪዬን ለማቅረብ እወዳለሁ።
ኢቲቪ ዜና 57 ላይ ትገኛላችሁ። በሶማሌ ክልል ያጋጠመውን ድርቅ በዘላቂነት ለመከላከል በሚደረገው ጥረት የአዲስ አበባ ከተማ አስተዳደር የድርሻውን ድጋፍ አጠናክሮ እንደሚቀጥል የአስተዳደሩ ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ በድርቅ ለተጎዱ ወገኖች ለሁለተኛ ዙር የተደረገውን ድጋፍ ለክልሉ ርዕሰ መስተዳድር ሙስጠፌ መሐመድ አስረክበዋል። ጥላሁን ካሳ።
የአዲስ አበባ ከተማ አስተዳደር ዛሬ ማለዳ ኩባ አደባባይ እየተባለ በሚጠራው ስፍራ በሶማሌ ክልል ባጋጠመው የድርቅ አደጋ ጉዳት ለደረሰባቸው ወገኖች ከልደታ ክፍለ ከተማ ነዋሪዎችና ባለሀብቶች በተሰበሰበ ገንዘብ በ22 ተሽከርካሪዎች የተጫነ የምግብ ግብዓቶችና የእንስሳት መኖ ድጋፍ አድርጓል።
እኛም እንደ ከተማ አስተዳደሩ ሌሎች አካባቢዎች ሁሉ እንደምናደርገው የሶማሌ ክልል ሕዝባችን ነው። ለሶማሌ ክልል መንግስት ብቻ የሚተው ጉዳይ ስላልሆነ የበኩላችንን አስተዋጽኦ ለማድረግ አብረናቸው መቆማችንን፣ የእኛ ከነሱ ጋር መቆም ለእነሱም ለሚሰሩት ስራ ብርታት እንደሚሆን በማመን ህዝቡን በማስተባበር፣ የከተማ ባለሀብትን በማስተባበር ከዚህ በፊት እስከ 100 ሚሊዮን የሚደርስ ለሰዎች የምግብ ፍጆታ የሚሆን የተለያዩ ቁሳቁሶችን ማድረስ ችለናል።
የልደታ ክፍለ ከተማ ተሞክሮ ሌሎች ክፍለ ከተሞች እንዲጋሩትና ድርቁን በዘላቂነት ለመከላከል ማስተዳደሩ የሚጠበቅበትን ድጋፍ አጠናክሮ ይቀጥላል ብሏል።
ያኔ ቃል የገባ ነው ለከብቶች መኖም በተመሳሳይ ሁኔታ ደግሞ እንቀጥላለን የሚል ነበርና ይህንኑ ነው አሁን የሚያስቀጥል ነው። ዛሬ የልደታ ክፍለ ከተማ በዚህ ደረጃ ማሰባሰብ ችሏል። ሌሎች ክፍለ ከተሞችም በተመሳሳይ ሁኔታ ጥረት እያደረጉ ነው። መሰረታዊ ድርቁን ለመቆጣጠር የሚደረጉ ስራዎችንና ዘላቂ የሆኑ ርብርቦች ላይም ተሳትፎ እናደርጋለን። በዚህ በኩል ትልቅ አቅም የሆነልንን የአዲስ አበባ ሕዝብ፣ የአዲስ አበባ ባለ ሀብት ከልቤ በፊታችሁ ላመሰግናቸው እወዳለሁ።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በክልሉ ዘንድሮ የተከሰተው ድርቅ ከባድ መሆኑን አንስተዋል። ምንም እንኳን ከስፋቱ አንጻር ጉዳቱ የተጠበቀውን ያህል አለመሆኑን በመጥቀስ።
ይሄ በሶማሌ ክልል ያጋጠመው ድርቅ ለ40 ዓመት ያልታየ ድርቅ ነው። ለ40 ዓመት በዝናብ መጠን ከታየ ማለት ነው። የሶስት season ዝናብ ነው የጠፋው። በዚህ ምክንያት ከፍተኛ የሆነ ተጋላጭነት ተፈጥሯል። ሆኖም ግን ቀደም ብለን ችግሩን በመረዳት የዛሬ 5 ወር አካባቢ የክልሉ ካቢኔ ተሰብስቦ የችግሩን ሁኔታ ካየ በኋላ በጀት በመመደብ፣ ህዝብ በማንቀሳቀስ፣ ከፍተኛ የሆነ ርብርብ በማድረጉ ችግሩ እንደተፈራው አልሆነም። እስካሁን ባለው ሁኔታ ማለት ነው። At least የሰው ህይወት እንዳይጠፋ፣ የምግብ እጦት ተፈጥሮ በህፃናት ላይ ከድርቅ ጋር ተያይዞ የሚነሱ ችግሮች እንዳይነሱ ለማድረግ የተደረገው ጥረት እስካሁን እየተሳካ ነው። ያም ሆኖ ግን በእንስሳት አካባቢ የተጎዱ እንስሳቶች አሉ።
በእንስሳቱ ላይ የደረሰው ጉዳት ለመቀነስ የአዲስ አበባ ከተማ አስተዳደር ያደረገው ድጋፍ ጥቅሙ የላቀ መሆኑን ተናግሯል። አቶ ሙስጠፌ።
ይሄ ዛሬ የሚደረግልን ድጋፍ ደግሞ ያንን አሁን ያለበትን ክፍተት በተወሰነ ደረጃ ቢሆን የሚሸፍን ይሆናል። ስለዚህ የአዲስ አበባ ከተማ አስተዳደር ከአሁን በፊት ያደረገልን ድጋፍ እንዳለ ሆኖ አሁን ደግሞ ይህም ብቻ ሳይሆን ሌሎች ተከታታይ ድጋፎችን ለማድረግ ማሰቡ በጣም ያስመሰግነዋል። በሶማሌ ክልል ህዝብና መንግስት ስም ያለንን አክብሮትና አድናቆት በድጋሚ እንገልጻለን።
የአዲስ አበባ ከተማ አስተዳደር በተለይም ደግሞ በህልውና ዘመቻው ለመከላከያ ሰራዊትና ለተጎዱ ወገኖች ከ7.1 ቢሊዮን ብር በላይ በማሰባሰብ የተለያዩ ድጋፎችን ሲያደርግ እንደነበር የሚታወቅ ነው። አሁን ደግሞ በሶማሌና በኦሮሚያ ክልል አንዳንድ አካባቢዎች ያጋጠመውን የድርቅ አደጋ ለመታደግ የድርሻውን እያበረከተ ይገኛል ማለት ነው። በአሁን ጊዜ በሶማሌና ኦሮሚያ ክልሎች ያጋጠመውን የድርቅ አደጋ ለመከላከል ከፌዴራል መንግስት ጀምሮ ክልሎችና የተለያዩ ተቋማት ድጋፎችን እያደረጉ መሆኑ ይታወቃል።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ዘመኑ ዘዴና ብልሃት፣ ንቃትና አርቆ አስተዋይነትን ይሻል። ሳይጨናነቁ ሕይወትን ቀለል አድርጎ መኖርን ይመረጣል። ገንዘቦን በተሻለ ሁኔታ እንዲጠቀሙበት የሚያግዘው አገልግሎታችን በሕይወት ዘመንዎ ሁሉ የባንካችን ቤተሰብ እንደሚያደርገው እንተማመናለን። ሕይወትዎን ቀለል አድርገው እንዲኖሩ ከ5,000 ብር ጀምሮ ሂሳብ በመክፈትና በየቀኑ በሚታሰብ ወለድ ተጠቃሚ እንዲሆኑ እንዲሁም የፕሬስቴጅና የዚህ ክለብ የቁጠባ አገልግሎቶችን በቅልጥፍና እንዲያገኙ ምቹ የሆኑ ከ60 በላይ ቅርንጫፎችን በመላው አገሪቱ ከፍቶ ይጋብዝዎታል። ዘመን ባንክ የላቀ አገልግሎት ማዕከል።
ኢቲቪ ዜና 57 ላይ ናችሁ። የኦሮሚያ ህብረት ስራ ባንክ በኦሮሚያ ክልል በድርቅ ለተጎዱ ወገኖች የሚውል 70 ቢሊዮን ብር የአይነት ድጋፍ አደረገ። ድጋፉን የባንኩ ፕሬዝዳንት ደርቤ አስፋው ለኦሮሚያ ክልል የአደጋ ስጋት አመራርና የልማት ተነሺዎች ኮሚሽን አስረክበዋል። ሩት አልታሰብ።
የኦሮሚያ ህብረት ስራ ባንክ በኦሮሚያ ክልል በድርቅ ለተጎዱ ዜጎች የሚውል 70 ሚሊዮን ብር የሚያወጣ የአይነት ድጋፍ አድርጓል። ድጋፉን የባንኩ ፕሬዝዳንት አቶ ደርቤ አስፋው ለኦሮሚያ ክልል የአደጋ ስጋት አመራርና የልማት ተነሺዎች ኮሚሽን ምክትል ኮሚሽነር ለአቶ ገረመው ኦሊቃ አስረክበዋል። የባንኩ ፕሬዝዳንት አቶ ደርቤ አስፋው በድርቅ ለተጎዱ ዜጎች የተደረገውን ድጋፍ ይናገራሉ።
ከክልሉ የአደጋ ስጋት መከላከልና ለልማት ተነሺዎች ኮሚሽን ቢሮ ጋር በመሆን እንዲሁም በየደረጃ ጉዳዩ የሚመለከታቸው ዞኖችና ወረዳዎች ጋር በመሆን ዛሬ ለዛ አካባቢ አስፈላጊ የሆኑት ነገሮች ተገዝቶ ተጭኖ እየተጓዘ ያለ ነው። በዚህ መነሻ 8400 ኩንታል የበቆሎ ዱቄት ለህፃናት፣ ለሚያጠቡ እናቶች እንዲሁም ለአረጋውያን አስፈላጊ የሆነ 2000 ኩንታል አልሚ ምግብ እንዲሁም 150 ሺህ ሊትር የምግብ ዘይት፣ ለተጎዱ እንስሳቶች ደግሞ የሚሆን 56 ሺህ እስር ደረቅ ሳር የሚደርስ ይሆናል ማለት ነው።
ድጋፉ በድርቅ ለተጎዱ ወረዳዎች የሚከፋፈል መሆኑንም ነው ፕሬዝዳንቱ የተናገሩት።
በአጠቃላይ 15 ወረዳዎች ላይ የምግብና የእንስሳት ምግብ የሚሆነው የድጋፍ አቅርቦት በእነዚህ ወረዳዎች ውስጥ ዛሬ ተጭኖ የሚሰራጭ ይሆናል ማለት ነው።
የኦሮሚያ ክልል አደጋ ስጋት አመራርና የልማት ተነሺዎች ኮሚሽን ምክትል ኮሚሽነር አቶ ገረመው ኦሊቃ ለተደረገው ድጋፍ አመስግነው በክልሉ እስካሁን ድረስ ከ800 ሺህ በላይ ዜጎች በድርቁ ተጠቂ መሆናቸውን ተናግረዋል።
የሰው ምግብ ችግር እንዳይከሰት፣ የከብቶች መኖ፣ የውሃ እጥረትም እንዳይከሰት በመለየት እየሰራን ነው ያለ ነው። አጠቃላይ በእነዚህ ዞኖች ስናይ ይጎዳሉ ተብሎ አሁን ያለን መረጃ የደረሰን ወደ 800 ሺህ ይሆናሉ። ከዛ ውስጥ ግን ከ400 ሺህ 21 በላይ ምግብ ደርሷቸው እያከፋፈልን ነው። ሌላውም በየቀኑ ክትትል እያደረግን እንዲታገዙ እያደረግን ነው ማለት ነው።
የኦሮሚያ ህብረት ስራ ባንክ በተፈጠረው ድርቅ ተጎጂ የሆኑ ዜጎች ሙሉ በሙሉ ከችግሩ እስኪያገግሙ ድረስ ድጋፉን አጠናክሮ እንደሚቀጥል ተመላክተዋል።
ሲንቄ ባንክ በኦሮሚያ ክልል በድርቅ ለተጎዱ አምስት ዞኖች ምግብና የእንስሳት መኖ ድጋፍ አደረገ። ድጋፉ በ11.5 ሚሊዮን ብር የሚገመት ሲሆን በቦረና፣ በምስራቅ ጉጂ፣ በምስራቅ ባሌ፣ በምስራቅ ሸዋና በምስራቅ ሐረርጌ ለድርቅ ለተጋለጡ የህብረተሰብ ክፍሎች እየተበረከተ ነው። የሲንቄ ባንክ ፕሬዝዳንት አቶ ዘውዴ ተፈራ በኦሮሚያ ክልል በድርቅ ለተጎዱ ዜጎች ድጋፍ ለማድረግ የባንኩ ቦርድ በወሰነው ውሳኔ መሰረት ድጋፍ ማድረጉን ተናግረዋል። በኦሮሚያ ክልል የአደጋ ስጋት አመራርና ልማት ተነሺዎች ኮሚሽን ምክትል ኮሚሽነር አቶ ተፈራ ጎበና ባንኩ ላደረገው ድጋፍ ምስጋናቸውን አቅርበዋል። ሌሎች የልማትና የፋይናንስ ተቋማት በድርቅ የተጋለጡ የህብረተሰብ ክፍሎችን ለመታደግ ድጋፍ እንዲያደርጉም ጥሪያቸውን አቅርበዋል። ዘገባው የሪፖርተራችን አብዱል ናስር ጀማል ነው። ለኢቲቪ ዜና 57 የያዝናቸውን አበይት ጉዳዮች እናስታውሳችሁ። ኢትዮጵያ በህዳሴው ግድብ ከግብፅና ሱዳን ጋር ያላትን ልዩነት በውይይት ብቻ የመፍታት ፍላጎት እንዳላት የውጭ ጉዳይ ሚኒስቴር ገለጸ። በሶማሌ ክልል ያጋጠመውን ድርቅ በዘላቂነት ለመከላከል በሚደረገው ጥረት የአዲስ አበባ ከተማ አስተዳደር የድርሻውን ድጋፍ አጠናክሮ እንደሚቀጥል የአስተዳደሩ ከንቲባ አዳነች አቤቤ ተናገሩ። አሸባሪ ህወሓት በአፋር ክልል በድጋሚ በወረራቸው አካባቢዎች በሚፈጽመው የከባድ መሳሪያ ድብደባ ህጻናት በከፋ ሁኔታ ጉዳት እየደረሰባቸው መሆኑ ተገለጸ።
ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት በሰጡት ማብራሪያ የጸጥታ ችግሮችን ለመቅረፍ ህብረተሰቡ ከጸጥታ ኃይሎች ጋር እንዲሰራ ያስተላለፉትን ጥሪ መተግበር ይገባል ሲሉ የአሶሳ ከተማ ነዋሪዎች ገለጹ። ነዋሪዎቹ በቤንሻንጉል ጉሙዝ በተለያዩ ዞኖችና ወረዳዎች በጸጥታ ችግሮች ሳቢያ የተዘጉ መንገዶችን መክፈት ትኩረት ሊሰጥ ይገባልም ብለዋል። አስተያየቶቹን ጀማል አህመድ አሰባስቧል።
ጠቅላይ ሚኒስቴራችን ያነሱት ሀሳብ ምንድን ነው? እነዚህን ጸጥታ ኃይሎችን መደገፍ በጣም ትክክለኛና መደገፍ ያለብን ሀሳብ ስለሆነ ሁላችንም ጠቅላይ ሚኒስቴሩ ባነሳው ሀሳብ ላይ ተደጋግፈን የመረጃ ልውውጥ በማድረግ እነዚህን ጸጥታው ኃይል ማገዝ አለብን።
የኢትዮጵያ ሕዝብ ሰላም ፈላጊ ሕዝብ ነው። ያም ሆኖ ጸጥታ ኃይሉ ብቻውን የሚሰራው ነገር የለም። ህዝቡ ካልተባበረ፣ ጸጥታ ኃይሉ ጎን ለጎን ሆኖ ካልተንቀሳቀሰ ምንም አይነት እንትን የለም። እንዳየነው አሁን በአሶሳ እና በከማሺ እና በቶንጎ ዙሪያ አብዛኛው ጊዜ መንገድ ዝግ ናቸው። አብዛኛው ጊዜ አሁን ለዚህ ለማህበራዊ ችግር ህዝቡ እንትን እያለ ነው። ህዝቡ በጣም መንግስት ላይ እንዲያማርር እየፈጠረ ነው ይህን እንትን። ስለዚህ መንግስትና ህዝብ መናበብ አለበት።
ከመንግስት ጋር፣ ከጸጥታ ጎን ጋር፣ ከልዩ ኃይል ጋር፣ ከጸረ ሽምቅ ጋር፣ የጸጥታ አካል ጋር አንድ ላይ በመሆን ይሄን ጸጥታ ቢመለስ የማይመለስ ነገር የለም።
ጸጥታ ጉዳይ በደንብ ትኩረት ካልሰጠ ነው በቃ እኛ መኖር አንችልም ብሎ ማሰብ ነው እንደሚታየኝ። ስለዚህ ትኩረት መስጠት ካለበት ብዬ የማስበው ህብረተሰቡ ጠቅላይ ሚኒስትሩ የሰጧቸውን ሀሳቦች፣ የተነሱ ጥያቄዎች አሉ፣ የተሰጡ መልሶች አሉ፣ አግባብነት ያላቸው መልሶች ናቸው ብዬ አስባለሁ።
የተፈናቀሉ ወገኖቻችን ከቶንጎ፣ ከዚህ ከካማሽ የሚደረጉ የተለያዩ አሰቃቂ ሁኔታዎች አሉና ይሄንን ሰላም ቢኖር አንድ አካባቢ ላይ ተረጋግተን ስለምንኖር የንብረቶችን የማፍራት፣ እነዚህ ልማታዊ ስራዎችን የመስራት ብዙ እድሎች ስለሚኖሩ ትልቁ ነገር ሰላም ስለሆነ ህዝቡ ደግሞ የሰላሙ ባለቤት፣ የሰላሙ አምባሳደር ሆኖ ሰላሙን በጋራ መጠበቅ አለበት።
እንደ አሶሳ፣ እንደ ቤኒሻንጉል ክልል ማለት ነው። እንደ አሶሳ ምንም አይነት በር የላትም ከአዲስ አበባ መስመር ውጭ ማለት ነው። ስለዚህ አሁንም የመተከሉ በጸጥታ እንትን ምክንያት ለስንት ዓመታት ዝግ ናት። የህዝብ እንደፈለገ የማይንቀሳቀስበት እንትን አለ። ትራንስፖርቱ መቆራረጥ፣ የመንግስትም አካላት የማይንቀሳቀሱ ያለ እጀባ፣ ይሄን አካሄድ ህዝቡ ካልተባበረ እስከ መቼ ይቀጥላል ብለን ነው የምንጠብቀው። ስለዚህ አትኩሮ በጸጥታ ጉዳይ ላይ ጠቅላይ ሚኒስትሩ እንደተናገረ ከሆነ የታችኛው አመራሮቹ መተባበር ግድ ይላል።
በእኛ እንደ ክልላችን ነባራዊ ሁኔታ ስናይ የመተከል ጉዳይ አለ። የ2 ዓመት ያስቆጠረ ነው። የካማሽ ጉዳይም በተመሳሳይ እዚህ ቶንጎ ቅርባችን ቶንጎ ከ2 ወር በፊት ጽንፈኛ ኃይሎች ጋር ነበር። አሁንም በሹልቀሌ አካባቢ የሚሰሙ ነገሮች አሉ፣ ጥሩ ያልሆኑ ነገሮች ማለት ነው። እኔ የሚመክረው በግሌ ህብረተሰቡ የጸጥታ አካል ሆኖ፣ አጋዥ ሳይሆን አካል አስፈላጊ ሆኖ ከተገኘ ማለት ነው። የጸጥታ አካል ሆኖ ይሄንን ችግሮች በየቦታው ተቀርፎ ወደ ሰላማችን ተመልሰን አባይ ተገድቧል። Already ጥሩ ነገር ነው። አሁን ጅማሮ ነው ያየነው።
አሸባሪው ህወሓት በአፋር ክልል በድጋሚ በወረራቸው አካባቢዎች በሚፈጽመው የከባድ መሳሪያ ድብደባ ህጻናት በከፋ ሁኔታ ጉዳት እየደረሰባቸው መሆኑ ተገለጸ። በጥቃቱም ጉዳት የደረሰባቸው ህጻናት በከፋ ስቃይ ውስጥ እንደሚገኙ ተነግሯል። ባልደረባችን ዮሐንስ ፍስሐ ጉዳት ደርሶባቸው በዱብቲ ሆስፒታል ሕክምና እየተደረገላቸው የሚገኙ ህጻናትን ተመልክቶ ተከታዩን ዘገባ አዘጋጅቷል።
እነዚህ የነገ ተስፋ የሆኑ የአፋር ህጻናት እንዳለመታደል ሆኖ ትምህርት ቤት በሚውሉበት እድሜያቸው በከባድ መሳሪያ አረር ተለብልበው መቦረቅ የለመደ የልጅነት ወኔያቸውም በአሸባሪ ህወሓት ተነጥቀው ነጋ ጠባ ፋታ ከማይሰጠው ጉዳታቸው ጋር ናቸው። ህጻናቱ በአሸባሪ ቡድኑ የጥፋት እጆች ቡቃያ ህልማቸው ደብዝዞ ያላበሳቸው በአልጋ ተወስነው ለጋ የጨቅላ አቅማቸውም የደረሰባቸውን ጉዳት መቋቋም ተስኖት በስቃይ የቃተቱ ዱብቲ ሆስፒታል ውስጥ ይገኛሉ። አሸባሪ ህወሓት አፋር ላይ በከፈተው ዳግም ጦርነት ከፍተኛ ጉዳት የደረሰባቸው እነዚህ ህጻናት የወለድ አንጀትን አቅም በሚፈታተን አኳኋን ክፉኛ ተጎድተው እነርሱም ቤተሰቦቻቸውም ከባድ ለሆነ አካላዊና ስነ ልቦናዊ ስብራት ተዳርገዋል።
Alaacala wakacarili lixeyakkeheniinu rusuge.
አሁን እዚህ ክፍል የእኔ ልጅ ብቻ ሳይሆን በተለያዩ አካባቢዎች የተጎዱ 6 ህጻናት አሉ። ብዙ ህጻናት በጁንታው ቡድን ጥቃት ሞተዋል። የተጎዱትን ደግሞ እያያችኋቸው ነው። የእኔ ልጅ አሁን እጅና ፊቱ ተቃጥሏል። ከባድ መሳሪያው ቤታችን ላይ ሲወድቅ ቤቱ ነደደ። ከዚያም ልጄም አብሮ ተጎዳ። አሁን መንግስት እያገዘን ነው። ነገር ግን ልጄ የተሻለ ሕክምና ያስፈልገዋል።
Urri gabakate tubleni makalawami.
የልጄ ጣቶች በከባድ መሳሪያው ጥቃት ተቆርጠዋል። ሌላው አካሉም ይኸው ተበሳስቷል። አሁን ስለታሸገ ነው እንጂ ጉዳቱ ቅስም ይሰብራል። ሐኪሞቹ ከዚህ ከመጣም በኋላ የቻሉትን እያደረጉ ነው።
ሁለት ልጆቼ በከባድ መሳሪያ ፍንጣሪ ሰውነታቸው ተበሳስቶ ወድቀው አገኟቸው። አሁን ወደ ሕክምና አምጥቻቸው አንዱ እንደምታየው ቀዶ ጥገና ሕክምና ተደርጎለታል። ብዙ የሞቱ ህጻናት ስላሉ ልጆቼን በህይወት በማግኘቴ ፈጣሪን አመሰግነዋለሁ።
በዱብቲ ሆስፒታል በአሸባሪ ህወሓት ጥቃት ሳቢያ ክፉኛ ተጎድተው ለሕክምና የሚመጡ ህጻናት ከዕለት ወደ ዕለት እየጨመረ ነው። በሆስፒታሉ የድንገተኛ ቀዶ ጥገና ሕክምና ስፔሻሊስት የሆኑት ዶክተር ኑሩ ሰይድ ወደ ሆስፒታሉ የሚመጡ ህጻናት የሚደርስባቸው ጉዳት ከፍተኛ መሆኑን ይገልጻሉ።
ከ3 ከ4 የማያንሱ ልጆች በዚህ አደጋ ተመትተው በህይወት እኛ ጋር አንድ ወይ ሁለት ይመጣሉ። በዛ ደግሞ ቦታ ላይ ደግሞ የሚሞቱ ህጻናቶች አሉ። ስለዚህ አደጋውን የከፋና እስከዛሬ ከነበሩት ለየት የሚያደርገው በህፃናት ላይ መድረሱ ነው። ይሄ አደጋ አሁን ትልቁ የዕድሜ ጣራ 16 ዓመት ነው። ከዛ የ4 ዓመት ልጅ አለ አሁን በቀደም የተሰራለት፣ የ7 ዓመት፣ የ13 ዓመት፣ የ10 ዓመት፣ የ11 ዓመት ልጆች ናቸው እና በአደጋ የተጋለጡ ያሉት። ይሄ ደግሞ ማለት የጦር መሳሪያን ከሌላ ድንጋይ መጫወቻ ድንጋይ መለየት የማይችሉ ህጻናቶች በዚህ ጦርነት በጣም እየተጎዱ ነው ያሉት ማለት ነው።
በአሸባሪው ጥቃት ጉዳት ከሚደርስባቸው ህጻናት ባሻገር ወራሪው ቡድን ከዚህ ቀደም ወሯቸው በነበራቸው አካባቢዎች ላይ ጥሏቸው የሄደው መሳሪያዎች ህጻናትን እየጎዱ መሆኑን ዶክተር ኑሩ ይናገራሉ።
አሁን ካለው ጦርነት ባልተናነሰ መልኩ ሰውን እየጎዳብን ወይም ህጻናቶችን እየጎዳብን ያለው በየጫካ የወዳደቁ መሳሪያዎች ናቸው። ይሄን ነገሮች ለተለያዩ አካላቶች ለመናገር ሞክረናል፣ ግን still አሁንም ለውጥ እየመጣ አይደለም። እዚህ ላይ በየቀኑ አሁንም case ኦች እየመጡብን ያሉ በየቀኑ በየቀኑ በዚህ በሁለት ሶስት ቀን ውስጥ ራሱ ከ9 የማያንሱ ህጻናቶች መጥተዋል እኛ ሆስፒታል ላይ visit አድርገዋል፣ በዚሁ በተመሳሳይ ጉዳይ ማለት ነው። ስለዚህ አሁንም የሚመለከተው አካል ይሄን ነገር የሚሰበሰቡበት means ወይ ደግሞ የአካባቢ restrict የሚደረግበት means ቢፈጠር አሪፍ ነገር ነው ብዬ ነው የማስበው።
በወራሪውና አሸባሪው የህወሓት ቡድን ምክንያት በመቦረቂያ የለጋ እድሜያቸው እንግዲህ በፈንጂ፣ በቦምብና በሌሎች ከባድ መሳሪያዎች ክፉኛ ተጎድተው እዚህ ዱብቲ ሆስፒታል ሕክምና እየተደረገላቸው የሚገኙ ህጻናት እንግዲህ ያሉበት ሁኔታ እጅግ ልብ የሚሰብር እንደሆነ እኔም ልብ ብያለሁ። በዋናነት እነኚህ ህጻናት እንግዲህ የደረሰባቸው ጉዳት ከፍተኛ በመሆኑ የተሻለ ሕክምና እንደሚያስፈልጋቸው እዚህ ያናገርናቸው የሕክምና ባለሙያዎች ነግረውናል። እነኚህ ህጻናት እንግዲህ ወደ ተሻለ ቦታ ሄደው እንዲታከሙ ወላጆቻቸው አቅም የላቸውም። ስለዚህ ይህንን በመረዳት ታዋቂ ግለሰቦች፣ ባለሀብቶችና ሌሎች ግብረሰናይ ድርጅቶች እነኚህን ህጻናት ለተሻለ ሕክምና ወደ ተለያዩ ቦታዎች በመውሰድ ረገድ የበኩላቸውን ሊወጡ ይገባል። የዱብቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ ዩሱፍ ሆስፒታሉ ከተፈናቃይ ዜጎች መብዛት ጋር ተያይዞ ጫና እንደበዛበት ገልጸው አቅሙን ለማጎልበትም የሌሎች አጋር አካላትን ድጋፍ እንደሚሻ ተናግረዋል።
አብዛኛው እየሰጠን ያለውን አገልግሎት ነፃ ማለት ይቻላል። ምክንያቱም አብዛኛው የተጎዳ ሰውና የተፈናቀለ ሰው ስለሆነ ነው። ስለዚህ የምናገኘው ገቢ ትንሽ ነው። ያቺ ጨምረን ነው refer እየላክን ያለ ነው፣ እንትን እያደረግን ያለ ነው። አንዳንድ ዲያስፖራዎች እየደገፉን ነው። ያው ሲባል በተወሰነ መድኃኒትም ቢሆንም የተወሰነ እንዳልኩ ሳምንት ከሳምንት የማታልፍ ግብአት ነው። ስለዚህ አሁን የሚያስፈልገው ለሆስፒታሉ ሁሉም የቻለውን እንዲያደርግለት።
የአፋር ክልል ጤና ቢሮ ኃላፊ አቶ ያሲን አህመድ በበኩላቸው ዱብቲ ሆስፒታልን ከሌሎች የፌዴራል ጤና ተቋማት ጋር በጋራ በመሆን አቅሙን የማሳደግ ስራ እየተሰራ ነው ይላሉ።
ጳውሎስ ሆስፒታል የዱብቲን ሆስፒታል ወስዶ ሙሉ ለሙሉ ድጋፍ እያደረገ ሊቀይር እየሰራ ነው። በትልቅ ርብርብ ማለት ነው። Actually አዲስ እንትን ነው፣ ሰሞኑን ያደረግነው ስምምነት ነው። ስለዚህ ትልቅ ለውጥ ያመጣል ብለን እናስባለን። አቅምም ስላለው ጳውሎስ በሰውም በ material ም በተለያዩ ነገሮች፣ ጤና ጥበቃም የእድሳቱን part ይዞ እየሰራ ነው የሚገኘው። ስለዚህ I think በተወሰኑ ጊዜያቶች ነገሮች ይለወጣሉ ብለን እናስባለን።
ለኢቲቪ ዘገባ ዮሐንስ ፍስሐ ሰመራ።
ኢቲቪ ዜና 57 ወደ ቢዝነስ ጉዳዮቹ አምርቷል።